እኔም እንኳን አደረሰህ በማለት ልጀምር። የ2016 የመጨረሻ ፕሮግራማችን ጳጉሜ 5 ትሪቡን የማክሰኞ ፕሮግራም ላይ እንገኛለን።
እንኳን አደረሰን፣ እንኳን አብሮ አደረሰን። አድማጮቻችን፣ ወገኖቻችን፣ የትሪቡን ስፖርት ተከታዮች፣ የመጨረሻው የ2016 የዓመቱ የመጨረሻውም የትሪቡን ስፖርት ፕሮግራም ነው ፍቅር የሚሆነው። 2017 እንዲሁ ትሪቡን ስፖርት 10 ዓመቱን ደፍኗል። እንግዲህ ይቀጥላል። በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ፣ ያሰባችሁት ሁላ እንዲሳካ በድጋሚ ምኞታችንን እንገልጻለን።
ዛሬ የተለያዩ ነገሮችን እንመለከታለን። ቃል በገባነው መሰረት አበይት ጉዳያችንን ባለፈው ብለን ነበር። ለመስከረሙ ሰው፣ መስከረም ለተወለዱት፣ በከፍተኛ ሁኔታ በኢትዮጵያ ስፖርት ውስጥ አስተዋጽኦአቸውና አሻራቸው ደጋግሞ ለሚነሳላቸው ለኢትዮጵያ ስፖርት አባት፣ ለአፍሪካ ስፖርት አባት፣ በዓለም እግር ኳስ፣ በዓለም በተለይ ፊፋ ላይ በነበረው የመዋቅር ሂደት ላይም እግር ኳስን ለማሳደግ ለተጉት ለክቡር ይድነቃቸው ተሰማ እንሰጣለን።
አዎ፣ ምናልባት በሳቸው ዘመን ነው አይደል ስፖርት ለፓስፖርት ሲባል የነበረው ፍቅር?
ከዛም በኋላ በተለይ በደርግ ዘመን ነው በብዛት።
ከዛም በኋላ አዎ፣ ስፖርት ለፓስፖርት ማለት በቃ ስፖርተኛ መሆን፣ ተጫዋች መሆን፣ ፓስፖርት ታወጣለህ፣ ከዛ ትጠፋለህ። ይድነቃቸው የመሰረቱት ክለብ ቅዱስ ጊዮርጊስ፣ እንደዚሁም በኢትዮጵያ እግር ኳስ ትልቅ አሻራ ያለው ኢትዮጵያ ቡና ጭምር ብዙ ተጫዋቾቹ ከ12 በላይ አሁን የደረሱ አባላቶቹ አሜሪካ ላይ ጠፍተዋል። ፍቅር፣ አሁን ሸገር ደርቢ አሜሪካ ላይ ጠፍቷል ብለናል። በጣም ጥሩ ስለሚከፈልህ ያኔ ጥያቄ የነበረው financially ነበር አደለ? የነበረው ሂደት ላይ ስፖርት ለፓስፖርት ሲባል ሙሉጌታ ከበደ ወለየው እንኳን አሜሪካ ላይ አንተ ስታናግረው ካስታወስክ በጣም በጣም በልዩ መንገድ የአፍሪካ ዋንጫ የማንገባበት አንዱ ምክንያት በቃ የተለያዩ ተጫዋቾች ይሄ generation ኑ ይጠፋል።
የተለያዩ ተጫዋቾች በጊዜው
በቃ በየጊዜው ይጠፋል። የትም ቦታ ይጠፋ ነበር ያኔ። ጊኒም ይጠፋል፣ ዩጋንዳም ይጠፋል፣ ሞሮኮም ይጠፋል፣ ትራንዚት ጣሊያንም ትጠፋለ። ካሳሁን ተካ አሰልጣኙ እኮ ተጫዋቹ ሆኖ ገብቷል ሁላ። አሁን ደግሞ ክለቦቻችን ዘመኑ የፈጠረውን opportunity exposure አግኝተው ከተለያዩ organizer ኦች ጋር በመሆን እድሉ ይመጣል። እንደዚህ ለምሳሌ የትግራይ ክለቦች አሁን እድሉን አግኝተዋል። ጥያቄ አለ ከአሜሪካም ከአውሮፓም፣ አሁን ዱባይና ዩጋንዳ ላይም እንደዚሁ process ኦች አሉ። ግን በተለይ ወደ አውሮፓ አሜሪካ ሲሆን ፍቅር በቃ ተጫዋቾችም ይጠፋሉ፣ የክለቦች የሚዲያ communication አባሎች ይጠፋሉ፣ አሰልጣኞች ይጠፋሉ። እንደገና ወጌሻዎች፣ እነዚህ ፊዚዮቴራፒስቶች ጨምሮ የሕክምና ቡድን አባላት ይጠፋሉ። የማይጠፋ የለም፣ የማይጠፋ የለም። እና ለምን ይሄ በጣም በአንደኛው ጠባሳ ይመስለኛል። Event ኡ በጣም ጥሩ ነበረ። በቡና አሸናፊነት ነው የተጠናቀቀው። ስፖርት ለፓስፖርት ሸገር ደርቢ አሜሪካ ላይ ጠፍቷል ስንል ከአይን የራቀው የኢትዮጵያ ብሔራዊ ቡድን ጋር በተለይ ተሸናፊው ዋሊያ ጋር አብረን እናነሳለን ፍቅር። በዚህ ውስጥ መሀል ግን ይድነቃቸው ተሰማ እንደጠቀስከው ነው የጂብላተሩ አለት የአፍሪካ እግር ኳስ የጡት አባት ናቸው። የዘመናዊ ስፖርት ኢትዮጵያ ውስጥ ዘመናዊ ስፖርት ሲጀምር ፈርቀዳጁ ናቸው። ፕሮግራሙ ላይ በሞንታዣችን ጀምረነዋል። ወደ ተፈሪ መኮንን ትምህርት ቤት ቴሜስ ሲያቀኑ ነው ድንገት ጊዮርጊስ ጨዋታ ነበረውና ተጫዋቾች ጎሏቸዋል። አየለ አትናሽ፣ ጆርጅ ዱካስ ጀማሪዎቹ ናቸው። 80ኛ ዓመት ላይ በትሪቡን ስፖርት በእኔ እናንተ አማካኝነት በተለይ ያ ትልቅ documentary አሁንም የት ደረሰ? እንደው ፈረሰኞቹ ቢመልሱት በደንብ ትልቅ ጥያቄ ያለኝ። በጣም high quality ያለው ስራ ነበር የተሰራው በ production ጥራት ጭምር። ሰዎች ሁሉ አሁን ሞተዋል፣ ፍቅር አልቀዋል። በተለያየ ያው ከእድሜም ከምንም አንጻር የመጀመሪያው የቅዱስ ጊዮርጊስ ግብ ጠባቂ ታደሰ ጌጤ ደጃች ውቤ መቅደላ ሆቴል ጋር ነበር ያገኘናቸው። እዛ አካባቢ ነበር ቤታቸው። አሁን ከዚህ ያኔ ከነበረውም አሁንም ካለው ከቀጠለው ከባቡሩ ፕሮጀክት ጋር ቤታቸውም አሁን የለም። አሻራዎቻቸው ግን በ archive ኦች ይቀራሉ። ትውልድ መርሳት የለበትም። በ generation ቅብብል አንደኛው ይድነቃቸው ተሰማ ናቸው። ከቀዳሚዎቹ የኢትዮጵያ እግር ኳስ አሻራዎች ዘረኝነትን ታግለዋል። የኢትዮጵያ እግር ኳስ ፌዴሬሽን በፊት በተለይ ሀሳብ የነበራቸውና ፌዴሬሽን ሲመሰረት 1966 ላይ የነበሩ ቀዳሚው የኢትዮጵያ እግር ኳስ አርበኛው ክለብ ጊዮርጊስ ላይ ትልቅ አሻራ አላቸው። 28 ላይ 1928 ወርሃ ታህሳስ ሲመጣ ሁልጊዜ ይዘከራሉ። ከዛ ማግስት ይድነቃቸው ተሰማ በአፍሪካ እግር ኳስ ኮንፌዴሬሽን፣ በ IOC፣ በዓለም አቀፍ ኦሎምፒክ ኮሚቴ እንደዚሁም ደግሞ በኢትዮጵያ አጠቃላይ ስፖርት እንቅስቃሴ ላይ ትልቁ አሻራን ጥለዋል። ታሪካቸው ገራሚ ነው። ከአበበ ቢቂላ፣ ከማሞ ወልዴ፣ ምሩጽ ይፍጠር በስተጀርባ የነበሩ ናቸው። የአፍሪካ እግር ኳስን መርተዋል። ሀሳብ የነበራቸው፣ ሞጋች የነበሩ፣ ዘመናዊ ስፖርት ላይ አሁን ያለው የ modern football እንቅስቃሴ ላይ ትልቁን አሻራ የሚያሳረፉ፣ ቢዝነስ ሲሆን ስፖርትም በጣም ቀዳሚ ሀሳብ የነበራቸው፣ ከኢትዮጵያን ባለፈ ለአፍሪካያን የሞገቱ፣ ከዛም ባለፈ የአፍሪካያን ኩራት ሆነው በዓለም አቀፍ መድረክ ላይ ለዛሬው የእግር ኳስ ተወዳጅነት ትልቅ role የነበራቸው፣ የማራዶና የእጅ ኳስን ከሜክሲኮ በቀጥታ የተከታተሉ፣ በጣም በብዙ መንገድ እንደ መጽሐፍ የሚገለጥ ታሪክ አላቸው። እሳቸውም ግን በጣም የተደራጀ መጽሐፍ የላቸውም፣ የተደራጀ documentary የላቸውም። ታሪካቸው በጣም በተንጠባጠበ መንገድ ነው የሚታወቀው። ራሳቸው የጻፉት፣ በወፍ በረር የምናገኘው፣ ከአረንጓዴው መጽሐፍ የምናገኘው በብዙ መንገድና አንዳንዴ ይቆጫል እንዲህ አይነት ነገሮች። ታደለ ይድነቃቸው ራሱ ልጃቸው ፍቅር የእሳቸውን ፎቶ ከፊት አድርጎ ከ30 ዓመታት በፊት ያሳተመው አንድ መጽሐፍ አለ። እሳቸው ራሱ ያሉበት ብዙ ነገር ከዛ እናገኛለን ከየቦታው በትሪቡን ስፖርት አድማጮች። ለማንኛውም መስከረም 1 ሲመጣ፣ መስከረም 1 በአዲስ ዓመት የተወለዱ፣ በ1914 ላይ በህይወት ቢኖሩ 103 ዓመት አካባቢ የሆናቸው ነበረ ጋሽ ይድነቃቸው ተሰማ። ታላቁን ሰው በዋዜማው እንዳስሳቸዋለን፣ እናቀርበዋለን ፕሮግራማችንን።
በአብዛኛው እሳቸው የመጡት የጣሊያን ወረራ በኢትዮጵያ በተፈጸመበት ሰዓት ነበር። እንደሚታወቀው ያኔ ልክ ቅኝ ገዢዎች እንደሚያደርጉት አገሬውን ምትል ባለሀገሩን የማግለል፣ ባይተዋር የማድረግ የመሳሰሉት በደሎችን በሜዳ ላይ ከታገሉ ቀዳሚ ከምንላቸው ሰዎች መካከል ናቸው። ጊዮርጊስን እንደ ክለብ በመያዝ በማገልገል በኋላ ደግሞ ጣሊያን ከኢትዮጵያ በኢትዮጵያን ጀግንነት ከተሰናበተ በኋላ ከአንድ ዓመት በኋላ የኢትዮጵያ እግር ኳስ ፌዴሬሽንን፣ የመጀመሪያውን የስፖርት ፌዴሬሽን በመመስረት እንዲሁም ደግሞ ሕጎቹን ጭምር ወደ አማርኛ በማምጣት በመመለስ መነሻ የሆነውን እርሾም በማስቀመጥ እግር ኳስ በኢትዮጵያ ውስጥ በክለቦች በሕዝቡ ዘንድ ተስፋፊ የሚወደድ እንዲሆን በማድረግ ከፍተኛ አስተዋጽኦ ነበራቸው። ከዛ በኋላ እንግዲህ በብሔራዊ ቡድን፣ በጊዮርጊስ እና በአሰልጣኝነትም በተጫዋችነትም የተወጡትን ነገር ፕሮግራሙ ላይም በተወሰነ ደረጃ የምናገኘው ይሆናል። በአፍሪካ እግር ኳስ ኮንፌዴሬሽን ብቻ ሳይሆን ግን የምናውቃቸው የ International ኦሎምፒክ ኮሚቴ member ኡ ነው። የአፍሪካ ኦሎምፒክ ኮሚቴን መምራት ችለው ወይም ቦርድ አባል ሆነው በፊፋ ውስጥ እንደዚሁ በቦርድ አባልነት ሆነው ያደረጓቸው ትግሎች በሙሉ በታሪክ ሰፋ ባለመልኩ መዘከር አለባቸው የሚለውን አንተ ያነሳውን ሀሳብ እኔም እደግፈዋለሁ። ምክንያቱም ያ ዘመን ነው። አሁን የአፍሪካ እግር ኳስ አድጓል ብለህ የምታስብ ከሆነ እዛ ዘመን ላይ የተሰራው ስራ ነው ትልቁ አስተዋጽኦ የነበረው። ለምሳሌ የአፍሪካ ዋንጫ ሲመሰረት ብዙ የአፍሪካ ሀገራት ነጻ ሀገር አልነበሩም። ብዙ የአፍሪካ ሀገራት ከቅኝ ግዛት ጋር የሚታገሉ የሚዳክሩ ነበሩ። ኢትዮጵያ በኦሎምፒክ ስትሳተፍ ብዙ የአፍሪካ ሀገራት ወደ ኦሎምፒክ መሄድ አይደለም የሚያስቡት ነገር አልነበረም። የመጀመሪያው አፍሪካ ዋንጫ ሲጀምር እንግዲህ የተሻሉ ሀገሮች ተብሎ የቀረቡት ኢትዮጵያ፣ ግብፅና ደቡብ አፍሪካ፣ ሱዳንን ጨምረህ ደቡብ አፍሪካ እንኳ አንድ ወጥ ቡድን አልነበራትም። ሌሎቹን የምታስባቸው አይደለም። ከዛ በኋላ ነው በ1960ዎቹ አጋማሽ በተለይ 67 ብዙ የአፍሪካ ሀገራት ነጻ ከወጡ በኋላ ቀስ በቀስ ስፖርቱ እያደገ መጣና በኦሎምፒክም በአፍሪካ ዋንጫ ደረጃም በእግር ኳሱ ትልቅ አስተዋጽኦ ተደርጓል ተብሎ የሚታመንበትን ዘመን የመሩት ኢትዮጵያዊ ይድነቃቸው ተሰማ ናቸውና የበለጠ መዘከር አለባቸው፣ መነገር አለበት የሚለው በደንብ የሚያሳይ ነው። በሀገር ደረጃም symbol በሆነ መንገድ ሊታይ በሚችለው መንገድ የሰሯቸው በጎ ስራዎች፣ የሰሯቸው ክፍተቶች ሊኖሩ ይችላሉ። አንተ በኃላፊነት ከኢትዮጵያ ከክለብ እስከ አፍሪካ እስከ ዓለም ደረጃ ስትሄድ የምትሰራው ነገር እንዳለ ሆኖ በስራ ውስጥ የምታጠፋቸው ነገሮች ይኖራሉ። ለምሳሌ ክፍተቶች ይኖራሉ፣ ያልሰራቸው ነገሮች ሊኖሩ ይችላሉ። ግን ማጉላት ያለብህ የትኛውን ነው ብለህ ማሰብ የሚያስፈልግ ይመስለኛል። እና ይድነቃቸው በአፍሪካ ደረጃ አከራካሪ አይደሉም። ወደ እኛ ስታመጣቸው አከራካሪ ሲሆኑ ይገርመኛል አንዳንዴ።
ያው ጀግና ብዙ ጊዜ ማክበር ልምዳችን።
በጣም በጣም እገረማለሁ። ለምን በዛ ደረጃ ትታያለህ? እና የስፖርቱ ዓለም ላይ በተገቢው ሁኔታ እውቅና ማግኘት አለባቸው የሚል እምነት አለኝ። እስካሁን የተሰጣቸው እውቅና አለ። ትልቁ እውቅና ግን ራሳቸው የሰሯቸው ስራዎቻቸው ናቸው። ራሳቸው የጀመሯቸው ነገሮች ማንም ከፍ ዝቅ ላያደርጋቸው የሚችሏቸው አድርገው በአፍሪካ፣ በዓለም ደረጃ እንዲሁም ደግሞ በኢትዮጵያ ደረጃ የሰሯቸው ስራዎች ቋሚ ሐውልቶቻቸው ናቸው። ግን ትውልድን ለማስተማር በየጊዜው ያለው ትውልድ ደግሞ የቀደሙትን የሚዘክር ነገር ቢያስቀምጥላቸው የመጀመሪያው ተጠቃሚ ራሱ የሚፈጥራቸው ልጆች ናቸው እንጂ ለሳቸው ተመልሶ የሚያገለግል ነገር አይኖርም። በዚህ አንጻር ከዚህ በፊትም አንስተነዋል ወይ ትልልቅ ስታዲየሞቻችን የምንገነባቸው ወይ በስፖርቱ አቅጣጫ ወደፊት ልናለማቸው ያሰብናቸው ነገሮች ውስጥ ትልቅ ቦታ አግኝተው ልንመለከታቸው ከሚገቡ ሰዎች መካከል አንዱ ታላቁ ኢትዮጵያዊ ይድነቃቸው ተሰማ ናቸው ማለት እንችላለን።
አዎ፣ በዓለም እግር ኳስ ፔሌ did it first እንላለን አደለ? የሁሉን ነገር ፔሌ ነው የጀመረው። ፔሌ ከጀመራቸው በኋላ ነው ሌሎች የዓለም እግር ኳስ አልጋ ወራሾቹ የቀጠሉት እንጂ ከፔሌ የቀደመ የለም። በተለይ በጣም ከዚህ ከመቀስ ምት አንስቶ በደረቱ ማቆም፣ ናይለን ደጋግመን እናነሳዋለን። በቴስታ dribble ማድረግ፣ ከ penalty box ውስጥ shoot አድርጎ መምታት፣ በቃ እያንዳንዱ ፊንታዎቹ ፔሌ የጀመራቸው ናቸው። በኢትዮጵያ ስፖርት እንቅስቃሴ ይድነቃቸው did it first ነው እኮ። ይድነቃቸው የጀመሯቸው ነገሮች ናቸው እኮ። በዘመናዊ ስፖርት ላይ በተለይ ዘመናዊ ስፖርትና ትምህርት ከ1920ዎቹ አንስቶ ፍቅር የመጀመሪያው ጨዋታ international ጊዮርጊስ ጅማ ላይ ሲያከናውን ያኔ እንደገና የወይዘሮ ስህን ትምህርት ቤት አሻራ ከዘመናዊ ስፖርት ጅማሮ ጋር በተያያዘ አርበኛው ክለብ ቅዱስ ጊዮርጊስ ቀዳሚው ክለብ፣ ከዛ ፌዴሬሽን ሲመሰረት በአፍሪካ እግር ኳስ ኮንፌዴሬሽን ኢትዮጵያ በኦሎምፒክ ስትካፈል የቡድን መሪ ናቸው፣ ተጫዋች ነበሩ፣ አሰልጣኝ ነበሩ። ኢትዮጵያ ብቸኛውን የአፍሪካ ዋንጫ አሁን እንደዚህ ጀማሪ ሁነን አንዴ ገባ አንዴ ወጣ እያለን በጣም ሌላ 31 ዓመት ወይም የምንጠብቅ ይመስላል። አንዳንዴ ደግሞ በ9 ዓመት ተመልሰናል። በሆኑ generation እና በሆነ ሀገራቸውን በሚወዱ superstar ኦች፣ ኮከቦች ጥረት የሚመጣ ነገሮች አሉ። ከዛ በኋላ በየ2 ዓመቱ የሚመጣ የኢትዮጵያ እግር ኳስ ብሔራዊ ቡድን ስርዓት የለንም። ገብረመድህን ኃይሌ አሁን ያለበት ብሔራዊ ቡድን በጣም ከአይን የራቀም ነው ፍቅር አደለ? ከህዝብ ልብም የራቀ ነው፣ ከአይንም የራቀ ነው። ብሔራዊ ቡድኑ በደንብ follow አይደረግም። ይሄ የብሔራዊ ቡድኑ አስተዳዳሪ የኢትዮጵያ እግር ኳስ ፌዴሬሽን ኃጢአት አይደለም እኔ እንደሚገባኝ። ብሔራዊ ቡድኑ ግን ሜዳ ላይ ያለመጫወቱ ዋሊያዎቹ ሲባል ይሄ ዋሊያ ዋሊያ በቃ ርቋል። ምክንያቱም የት ነው የሚጫወተው ብሔራዊ ቡድን? ሜዳው ላይ የሚጫወትበትን advantage፣ ይሄ national interest ኡ፣ ብሔራዊ መዝሙር ሲዘመር የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ማጣሪያ አሁን ኮንጎን ትናንት ሲገጥም፣ ከዛ በፊት ታንዛኒያን ሲገጥም፣ በዓለም ዋንጫ ማጣሪያ ከነ ግብፅ እንደዚሁ ሲፋጠጥ፣ ይሄ ገብረመድህን በፊትም ውበቱ አባተ የያዘው ቡድን ላይም የነበረ ፈተና ነበረ። ክልሎቻችን ስቴዲየሞች አሏቸው። ሁልጊዜ ደጋግመን አንስተነዋል። እኛም ደግሞ አይደለም ግን የመንግስት commitment ና ሚናና passion በተለይ የኢትዮጵያ ብሔራዊ ቡድንን ስደተኛ አድርጎታል። ስደተኛ ብቻ ሳይሆን በቃ ይሄ ሽንፈት የተለማመደው ቡድን ሆኗል። ፍቅር አሁን ከህዝቡም ስሜትና passion ሩቅ ሆኗል። National team ኡ away match ኦቹን የሚያከናውነው በቃ በጠንካራ ዲፕሎማሲ አንዴ ሞሮኮ፣ አንዴ ታንዛኒያ፣ አንዴ ወይ ማላዊ በተለያዩ አካባቢዎች ነው የሚያከናውነው። ስለዚህ የሜዳ advantage ህን ስታጣ የ national interest ኡ ሩቅ ይሆናል ከብሔራዊ ቡድኑ እንጂ ኢትዮጵያውያን እግር ኳስን ይወዳሉ። እግር ኳሱ እንኳን ሳያድግ ማለት ነው። ገና ዳዴ የሚሉ እግር ኳስ ክለቦች ባሉበት ሀገር ውስጥ እንኳን national team ኣችን የአፍሪካ ዋንጫን ስንጀምር ይድነቃቸው ነበሩ። ብቸኛውን የአፍሪካ ዋንጫ ሲያሸንፉ ያ የነ ሉቺያኖ ቫሳሎ የነ አዋድ ቡድን ውስጥ ዋናው ተዋናይ የነበሩት፣ የኦርኬስትራው መሪ የነበሩት እሳቸው ናቸው። ብቸኛው የኢትዮጵያ አፍሪካ ዋንጫ ከኦሎምፒክ ቀዳሚ ጀግኖቻችን ጀርባም ነበሩና ሁሉ ነገር በኢትዮጵያ እግር ኳስ በኢትዮጵያ ስፖርት እንቅስቃሴ ውስጥ በአመራርነት፣ በአሰልጣኝነት፣ በተጫዋችነት በተለያየ ሚና ጀማሪ የነበሩት ሰው ይድነቃቸውን እንዘክራለን ፍቅር። ከዚሁ ጎን ለጎን ግን ከሸገር ደርቢ አሜሪካ ላይ በተለይ ደግሞ ከቅዱስ ጊዮርጊስና ኢትዮጵያ ቡና ተጫዋቾች መጥፋት ጋር በተያያዘ ጥቁር ጠባሳ ነው ይሄ ፍቅር። በጣም በጣም ለክለቦቹም ለኢትዮጵያ እግር ኳስም ተጫዋቾቹ አሁን በተለይ ዓለም ካለችበት በአንድ መዳፍ ላይ ካለችበት ሂደት አንጻር of course ለምን እንደዚህ ያረክ አትልም፣ ግን ወትሮ ስፖርት ለፓስፖርት ተብሎ እንደጠቀስኩት 70ዎቹ 80ዎቹ ላይ ብዙ ኮከቦች ይጠፉ ነበር የትም ቦታ ላይ። አሁን ካለው ግን የተሻለ access፣ የተሻለ opportunity፣ የተሻለ ተከፋይ ናቸው። በጣም ተደራዳሪ ናቸው እና እነዚህ ተጫዋቾች national team ውስጥ ያሉ ገባ ወጣ የሚሉ ናቸው። ግን ለቅዱስ ጊዮርጊስም ለኢትዮጵያ ቡና ስፖርት ክለብም event ኡንም ላዘጋጁትም እንደዚህ አይነት opportunity ዎች ወደፊትም በኢትዮጵያ የስፖርት እንቅስቃሴ ላይ መምጣት አለባቸው። ፍቅር international ልምድ፣ away match ኦች፣ exposure ኡን ከፍ ማድረግ፣ ስፖርት የሁሉ ሰው ቋንቋ ከመሆኑ አንጻር ድንበር ተሻጋሪ ማድረግ እንዳለ ሆኖ በዚህ advantage ውስጥ ክለቦቹ የሚያገኙት international experience እና exposure ልምድ እንዳለ ሆኖ ግን እንደ መጥፎ ጠባሳ የሚቆጠረው እነዚህ በጣም deliver ማድረግ የሚችሉ ወጣት ተጫዋቾች፣ እነዚህ በጣም deliver ማድረግ ብቻ ሳይሆን ሀገሪቱ አሁን ከፋይ ሆናለች፣ እግር ኳሱ ከፋይ ሆኗል። እና ፍቅር፣ አንዳንዴ ከተለያዩ ምክንያቶች ተጫዋቾች ይጠፋሉ። በዚህ ሂደት ውስጥ ደግሞ የኢትዮጵያ ብሔራዊ ቡድን በኮንጎም ተሸንፏል ትናንትና። አሁን መሸነፍ ሳይሆን ወይ ጥሩ ተጫወትን ውጤት አይሆንም ፍቅር። ከታንዛኒያ በጣም ጥሩ ተጫውቷል፣ ኳሱን ይዞት ነበር። በጣም እኔ ያስቀኛል ይህ አስተሳሰብና አመለካከት። የማታሸንፍ ከሆነ ኳሱን ኪስ ውስጥ ይዘው ተኛ፣ ምን ይሰራልሃል? በጣም በጨዋታ እንቅስቃሴ ሂደት ውስጥ first half ላይ በጣም ጥሩ possess አድርጓል፣ እድሎችን ፈጥሯል። የማያገቡ የኢትዮጵያ ብሔራዊ ቡድን አጥቂዎችን ደጋግመን ነው የምናየው። ጎሉ አፋፍ ላይ በጣም አይን አፋሮች ናቸው። ይሄ በጣም የኢትዮጵያ የስልጠና method ና ሂደት፣ ክለቦቻችን፣ ሊጉ፣ ስታንዳርዱ፣ የአንድ ብሔራዊ ቡድን ጥንካሬ ነጸብራቅ የሚባለው ሊጉ ነው ፍቅር። የኢትዮጵያ እግር ኳስ ክለቦች ላይ የሊጉ ስታንዳርድን ስታየው ደግሞ እድሎችም አሉት፣ በጣም ደግሞ በጣም ተስፋ የሚያስቆርጡ እንቅስቃሴዎችም አሉት። ከሜዳ ይጀምራል ፍቅር። አንደኛው ትልቁ ቅድም ያነሳሁት የሜዳ advantage የለንም። በቃ የ home match advantage የሚባል ነገር በኢትዮጵያ እግር ኳስ አንድ ዓለም ዋንጫ አልፏል። በዚህ ሂደት ላይ ስቴዲየሞችን የሚገነባው ፌዴሬሽን አይደለም፣ መንግስት ነው። በዚህ ሂደት ላይ ወደ ካፍና ፊፋ ስታንዳርድ ለመምጣት በሚኒስቴር መስሪያ ቤቱ በኩል የሚከናወኑ እንቅስቃሴዎች የምታውቀው ነው፣ የአደባባይ ሚስጥር ነው። እኛ ደጋግመን የምናነሳው ጉዳይ አይደለም። ሜዳችሁን አስተካክሉ፣ የካፍና የፊፋ ስታንዳርድ ስጡ። የሚዲያ ቻናሉን፣ የ VIP VVIP ቦታውን፣ አጠቃላይ በጣም ይሄ minor የሆኑ facility ዎችን ካሟላችሁ ይሄ ተው ደረጃ ድርድሩንና የኦሎምቤን ስቴዲየም ካሜሮን ያየነውን ወይ ደግሞ ኮትዲቯር ያየነውን፣ አፍሪካውያን ላይ ያየነውን ስቴዲየም ስሩ አላልንም የሚል እንኳን ጥያቄና paper መጥቷል ፍቅር። እሱን እንኳን ማሟላት አልቻለም። ይሄ minimum የሚባለውን formality ማሟላት አልተቻለም። ይሄ መንግስት ምን ያህል ስፖርቱ አካባቢ ላይ በ passion እየሰራ ነው። በብዙ የልማት እንቅስቃሴዎች ላይ ኢትዮጵያን፣ አዲስ አበባን፣ ገጽታዋን፣ ቱሪዝሟን፣ ልማቷን ለማስተዋወቅ በሚደረገው ጥረት ያህል ስፖርት አንደኛው ዋናው የጀርባ አጥንት መሆኑ ተረስቷል። አንድ ሁለተኛ፣ ምናልባት የመጨረሻችን ሀሳብ ፍቅር፣ ከአጥቂዎቻችን አንጻር በጣም በቃ በ preparation በሚሊየን የሚከፈላቸው ናቸው። በቃ ይሄ በቃ ከ0 ሜትር ጎሉ አፋፍ ላይ የሚስቱ አጥቂዎች፣ በጣም አይናፋር አጥቂዎች፣ ቡድኑን ዋጋ የሚያስከፍሉ አጥቂዎች ታያለህ። በጨዋታ እንቅስቃሴ ቅርጽ ለመያዝ ከአሰልጣኙ ሀሳብ ጋር ለመዋሃድ ጥረት የሚደረግበት መንገድ ተስፋ ሰጪ ነው ልትል ትችላለህ። ይሄ ከሞራል አንጻር ጥሩ ነው፣ የቡድኑን ስነ ልቦና ከመገንባት አንጻር። ግን እኔ በጣም ይሄ ነገር ማደግ ይችላል የሚለው ላይ ብቻ ማተኮር የለብን አይመስለኝም። እግር ኳስ የ90 ደቂቃ ጨዋታ ነው። ማሸነፍ ከዓላማ ያደርሳል። ታሪክ ሰሪ የሚያደርግ ስታሸንፍ ነው። ጥሩ ተጫወትክ፣ ከዛ በኋላ 90 ደቂቃውን ግን ተሸንፈህ የምትወጣ ከሆነ አፍሪካ ዋንጫ አትደርስም እና በየ2 ዓመቱ አፍሪካ ዋንጫ የሚመለስ የብሔራዊ ቡድን ስርዓትና የእግር ኳስ ስርዓት አሁንም ተስፋ አስቆራጭ ነው ለኢትዮጵያውያን።
በነገር ላይ ጥሩም ንጽጽር ነው። ጥሩ የሚለውም ጥሩ ተጫውተናል የሚለውም እሱ ራሱ አከራካሪ ነው። ግን ምንድን ነው፣ ሁሌ ከተጋጣሚ አንጻር ምን ነበረ ነው። ስታቲስቲክሶቹ የተለያዩ መመዘኛዎች አሉ። በዛ መመዘኛ ትናንትና የኢትዮጵያ ብሔራዊ ቡድን ወደ ስድስት ጊዜ ወደ ጎል፣ በመጀመሪያው አጋማሽ ስድስት ጊዜ ወደ ጎል ሙከራዎችን አድርገዋል። On target ባይኖሩም ሶስት ጊዜ ነው ኮንጎ ያደረገው። በ experience በጣም ላቅ ያሉ ናቸው የኮንጎ ብሔራዊ ቡድን ተጫዋቾች። ዊሳን ጨምረህ ብዙ ተጫዋቾች አሏቸው። ተክለሰውነታቸው ገዘፍ ያሉ ነበሩ። እንደዛ ሁሉ ነገሮችን አስቀምጠህ የኢትዮጵያ ብሔራዊ ቡድን clear cut chance ኦችን በመፍጠር ደረጃ ቢያንስ በሁለት አጋጣሚዎች የተሻለ ነበር። ሁለቱም ግን ለምሳሌ 10 ቁጥር የኮንጎ ተጫዋች ካስቆጠረው ኳስ በ100 እጥፍ ይከብዳሉ ኢትዮጵያን ተጫዋቾች የሳቷቸው ኳሶች። ሁለቱም ኳሶች፣ ሁለተኛው ኳስ 4-ለ2 ነው የተገናኙት። በግራም በቀኝም አማራጭ ነበር። ግብ ጠባቂውንም ተከላካዮችንም የምትቀንስበት እድል ነበር። ግን በቃ ይሄ confidence፣ በራስ መተማመን ያለው ተፈጥሯዊ ማጥቂም የለውም ቡድኑ። በ9 ቁጥር ቦታ ላይ አሁን በአብዛኛው ጎል እንዲያመጣ የሚጠብቀው ከነአንን ነው። ከነአን ጎል ሲያስቆጥር እየተመለከት ነው አይደለም። ስለዚህ ወደ ተፈጥሯዊ ቦታው መመለስ ያስፈልጋል። በታንዛኒያ ጨዋታ ትችት ነበር፣ ትናንትም ተደግሟል። ሁለቱን እድሎች ነው እንደ ትልቅ opportunity የምንወስደው። ከዛ ቀጥሎ በታንዛኒያውም ጨዋታ በትናንቱም ጨዋታ ላይ በተለይ ከረፍት መልስ ያ መጀመሪያ የሚታየው ብልጭ የሚለው ኳሱን ተቆጣጥረህ ተጋጣሚ እንዳያጠቃህ የምታደርግበት አካሄድ ሲደበዝዝ ትመለከተዋለህ። ሌሎቹ አደገኛ ቦታ ላይ attack ስለማታደርጋቸው ሰዓቱ በገፋ ቁጥር የሚፈልጉትን ጎል ለማግኘት የተሻለ ችኮላ ይዘው፣ የተሻለ ፍላጎት ይዘው ጎሎችን ሲያስቆጥሩ እንመለከታለን። 180 ደቂቃ ጨዋታዎችን አድርጓል ታንዛኒያ ላይ፣ ጎል አላስቆጠረም ብሔራዊ ቡድኑ። ወደፊት እግር ኳስን የሚያሸንፉት ነገሮች ጎሎች ናቸው። ይሄ ገብረመድህን በያዘው ቡድን ላይ ብቻ አይደለም። ሁልጊዜ የኢትዮጵያ ብሔራዊ ቡድን በመጣ ቁጥር ከሚነሱት ችግሮች መካከል አንዱ በተቀናጀ መልኩ የጎል እድሎችን መፍጠር፣ ጎሎችን መጨረስ ትልቁ ችግር ሆኖ እናገኘዋለን። እነዛን ጨዋታዎች ስለማያሸንፍ በተደጋጋሚ ከሚታጭባቸው ወይም ከሚወዳደርባቸው የአፍሪካ ዋንጫ ውድድሮች ርቀት ውጭ ሆኖ እንመለከተዋለን እና የተጫዋቾችን ተፈጥሯዊ ቦታዎች ጠብቆ ማጫወት፣ የተሻሉ ተጫዋቾች እነዚህ ናቸው የሚል ጥያቄም ጭምር የሚነሳበት ነገር እንመለከታለን። ከአንድ ጨዋታ ወደ አንድ ጨዋታ ተመሳሳይ ስህተቶችን ይዞ የመሄድ ነገር በዚህ ቡድን ላይ ተመልክተናል። ከዛም ቀጥሎ ደግሞ በተለይ physically በጣም ደካማ፣ ሁለተኛው አጋማሽ ደቂቃ በገፋ ቁጥር የኢትዮጵያ ብሔራዊ ቡድን ተጫዋቾች ከተጋጣሚዎቻቸው ያነሰ የ90 ደቂቃን የመጨረስ የመታገል ነገር ትመለከትባቸዋል። ይሄ ብሔራዊ ቡድን በዛ ደረጃ ነገሮችን ተመልክተንበታልና ሁለቱም ጨዋታዎች በቀጥታ ስርጭቶች ላይ በበርካታ ሁኔታ ስለደረሱ የመመልከት እድል ነበረን እና ሌላ የአፍሪካ ዋንጫ ያልፈናል የሚለውን ነገር ገና ከወዲሁ እጣ ፈንታን ከወዲሁ አይተህ እንድትቀመጥ የሚያደርግ ነው። ሁልጊዜ ብሔራዊ ቡድኑ አንዳንዴ የማይመጣ ነገር መጠበቅ ማለት ነው። ኤፍሬም፣ ውድድር በመጣ ቁጥር የማይመጣውን ነገር እንጠብቃለን። እኛም preview ባለ ቁጥር ዋሊያዎቹ መልካም እድል፣ የኢትዮጵያ ብሔራዊ ቡድን እንደዚህ ምናምን ትላለህ፣ ግን አይመጣም ያ ውጤት። ምክንያቱም የሚሰራ ነገር ደግሞ practical የለም። በኋላ አነሳዋለሁ። ኦሎምፒኩ ላይ ያነሳነው ነገር በመጨረሻ እንዴት ሊደመደም እንደቻለ ያው አዲስ ዜና ወጥቷል አይደል? ኢሳቅ ሃትሪክ ስፖርትን ዋቢ አድርገን አንድ ዜና እናነሳለን በኋላ ላይ።
አዎ፣ አንድ መረጃም ደርሶናል። Press conference ም አለ መስከረም 2 ከአዲስ ዓመት ማግስት ከጠበቆቹና አቤቱታ አቅራቢዎቹ
አሁን ስታስበው በጣም በፍጥነት መግለጫ ሰጥቶ ነገሮቹ ላይ ውሳኔ ይሰጣል። ማረጋጋትም ወይም ደግሞ ሊሰሩ የታሰቡ ነገሮች እኒህ ናቸው ብሎ ይናገራል ብለን የምንጠብቀው ሚኒስቴር መስሪያ ቤቱን ነው። ሁሉም አቅጣጫ፣ ሁሉም ነገሮች clear ከተደረጉ በኋላ መጨረሻ ላይ በመንግስት እጅ ወደቁ። መረጃዎች ከታዩ፣ ውጤቱ ከታየ፣ በመሪዎቹ ላይ፣ በኦሊምፒክ ኮሚቴ፣ በአትሌቲክስ ፌዴሬሽን ላይ የተነበሩ ችግሮች በሙሉ ከመጡ በኋላ የሚጠበቀው ነገር መንግስትን represent የሚያደርገው ሚኒስቴር መስሪያ ቤት ነበር። ምንም react ማድረግ አልቻለም። ምንም መናገር አልቻለም። ጭራሽ አሁን እሱም ተከሳሽ መሆኑን የሚገልጽ ዜና ወደ መስማት መጣን። ይሄ ከሆነ ይፈለጋሉ እንዲህ አይነት ነገሮች እንዲፈጠሩ ኢትዮጵያ ስፖርት ውስጥ እንዲህ አይነት ነገሮች እንዲቀጥሉ፣ በኃላፊነት ያለመጠየቅ፣ በስፖርቱ አቅጣጫ ላይ በኃላፊነት በሰራው ልክ ያለመጠየቅ ነገር እንዲኖር ይፈቀዳሉ ወይ planned ነው ወይ ብለህ እንድታሰብ የሚያደርጉ ነገሮችን እየተመለከትን መጥተናል። ወደ እንትኑም ስንመጣ ባለፈውም አንስቼዋለሁ። ኢትዮጵያ 2029 ወር 2027 ወር 2030 የአፍሪካ ዋንጫ ታስተናግዳለች ብለህ ፕሮፓጋንዳ ከመንዛት በፊት ብሔራዊ ቡድኑን 2024 ላይ በሀገሩ ማጫወት ይቀድማል። ቀላሉም ተግባር ነው። ሶስት ጊዜ አፍሪካ ዋንጫ ያስተናገደች ምናምን እያልን cliché የሆኑ ተደጋግሞ የተነገሩ fact ኦችን አስቀምጠህ የኢትዮጵያን ትልቅነት ማስቀመጥ ትችላል። እንዴት ታንዛኒያ ሜዳ ኖሯት ኢትዮጵያ ሜዳ አይኖራት? እንዴት ደቡብ ሱዳን ሜዳ እያላት ኢትዮጵያ ሜዳ እንዴት ሊኖራት አይችልም? ስለዚህ ዝም ብለህ 2030 ላይ እንደዚህ አድርገን የአፍሪካ ዋንጫ እናስተናግዳለን። ማስተናገድ ጥሩ ነው፣ ለኢትዮጵያ ይገባታል፣ ይሄም ይገባታል፣ እኔ አይገባትም እያልኩ አይደለም። ግን የሚቀድመው ቀላሉ ነገር ትናንትና ባለሜዳ የሚመስለው ቡድን ማን ነው ኤፍሬም? ኮንጎ እኮ ነው የሚመስለው። አንደኛ በብዛት travel አድርገዋል። ከዩጋንዳ ጋር border ም ስለሚደረግ ብሔራዊ ቡድናቸው ማበረታታት ከታንዛኒያ ጋር ማበረታታትም የሚችሉበት እድል አለ። ባለሜዳው ዲሞክራቲክ ሪፐብሊክ ኮንጎ ነው። ባለሜዳው ግን ኢትዮጵያ ነች። የትናንትናው ጨዋታ የሚቀድመው የምታወጣው ወጪ ከፍተኛ ነው በተለያየ መልክ። አንዲት ሜዳ ግን አንዲት ሜዳ አድሶ ብሔራዊ ቡድኑ ወደ ሜዳው መመለስ የአፍሪካ ዋንጫን ከማስተናገድ በፊት ይቀድማል የሚል እምነት አለኝ። ቅድም በጣም ከዚህ በፊትም ብናነሳው ቅድም በደንብ አንስተዋል። አንዳንዴ ከዓይን የራቀም ከልብ የራቀ ይባላል አይደል እንዴ? ብሔራዊ ቡድኑን ካልተመለከትከው አብዛኛው ሰው ሜዳው ላይ ገብቶ ብሔራዊ ቡድኑን ካላበረታተው፣ በጣም ጥሩ በምንልባቸው ጊዜያት ሁሉ የኢትዮጵያ ብሔራዊ ቡድን 12ኛ ደጋፊው የተለየ ሆኖ የምናገኝበት ወቅት ነበር። ብሔራዊ ቡድኑ ጥሩ ነው ብለን ባሰብንባቸው ጊዜያት ሁሉ የሰሜን አፍሪካ ቡድኖችን አምጣ፣ የምዕራብ አፍሪካ ቡድኖችን አምጣ፣ ሌሎችም ተጋጣሚዎቻችን፣ የተለያዩ ተጋጣሚዎቻችን አዲስ አበባ ውስጥና በክልል ከተሞች ሲጫወት የኢትዮጵያ ብሔራዊ ቡድን የነበረው quality አሁን እየጠፋ እየደበዘዘ መጥቷል። በሂደት መጎዳቱ አይቀርም። ስለዚህ ይህም መለያየት በደጋፊውና በ national team ኡ መካከል ያለውን መለያየት ጊዜውን ማሳጠር የሚያስፈልግ ይመስለኛል። ስንት የአፍሪካ ዋንጫ ነው ማለፍ ያለበት? ስንት የዓለም ዋንጫ ማጣሪያ ማለፍ ያለበት? ስንት ዓመት ነው መቆየት ያለበት? ኢትዮጵያ ብሔራዊ ቡድኗን በ foreign currency ከውጭ ሜዳዎች እየተከራየች እያጫወተች ስንት ዓመት መቆየት ነው ያለባት? ይሄ እንዴት ነው serious issue ለሚኒስቴር መስሪያ ቤቱ የማይሆነው? ይሄ እንዴት ነው የኦሎምፒክ ጉዳይ serious ሆኖ ሚኒስቴር መስሪያ ቤቱ officially ሚዲያዎችን ጠርቶ መግለጫዎችን የማይሰጠው ለምንድን ነው የሚለው እኔ በጣም የሚያሳስበኝ ጉዳይ ነው።
ያው ምናልባት ፍቅር ከዚህ ሀሳብ ጋር በጣም በተደጋጋሚ ስላልነው ለእኛም ራሱ አሁን በቃ አሰልቺ ሆኗል። ማለት እኔ አሁን እንደዛ fed up የማድረግ ነገር ይሰማኛል። ምክንያቱም ሚዲያ የሚሰራውና ሚናውን በደንብ አሳይቷል። ከዛ ማግስት ግን አክሽኖች ያስፈልጋሉ። ለምሳሌ ከዚህ ከስቴዲየም ጉዳይ ጋር በተያያዘ የነነውር ጌጡ ጉዳይ ሌላ ሌላ ራሱን የቻለ በጣም critically መነሳት ያለበት ጉዳይ ነው። የመንግስት ዝምታም አስገራሚ ነው። ህዝብ ግን ይጠይቃል። አሁን በ national team ኡ የብሔራዊ ቡድኑ ጉዳይ ግን በቃ ከአይን ርቋል፣ national team ኡ ከልብም ርቋል። አለ እንዴ ይላል እኮ ኢትዮጵያውያን። እግር ኳስን ከ120 ሚሊዮን በላይ ህዝብ በዚህ level እየወደደ በጣም association ኖሮ የነቁ ሚዲያዎች ባሉበት ሀገር ውስጥ አንዳንዴ ያሳፍርሃል። በቃ ሩቅ ነው national team ኡ። ሀገራት እኮ ስቴዲየሞቻቸው ተቀጥተው በ6 ወር focus አድርጎ ቢበዛ በአንድ ዓመት መልሰዋል። ሩዋንዳ ይህንን አድርጋለች፣ ዚምባብዌ፣ ዩጋንዳ፣ ሌሎች ሀገሮች ይህን አድርገዋል። ቢያንስ minimum የሚባለውን ይሄ በጣም ጥግ የደረሰውን maximum ኡን አይደለም፣ minimum የሚባለውን formality ከካፍ ጋር አስታርቀው ማለት ነው። ከፊፋና ካፍ ስታንዳርድ ጋር አስታርቀው ማለት ነው። እኛ ሀገር resource ኡ ኖሮ ገንዘቡ ሳይጠፋ መንግስትም በተለያየ በጣም ተደናቂ ጠንካራ የልማት ስራዎች ላይ ከሀገር ገጽታና ቱሪዝም ጋር አያይዞ ብዙ ፕሮጀክቶች የተሰራ ፍቅር እንዴት ነው በ passion focus አድርጎ bridge ሆኖ ይህንን ፕሮጀክት ማስፈጸም ያልተቻለው? በጣም ትልቅ ጥያቄ ነው። ኢትዮጵያ 31 ዓመት ጠብቃ አፍሪካ ዋንጫ ስትገባ ያ የነ ቢግ ሳላ፣ አዳነ ግርማ፣ ምን ያህል ተሾመ፣ እነ ጌታነህ ከበደ ሰበሮም የነበሩበት ቡድን ከታሪክ ቀያሪው አሰልጣኝ ሰውነት ቢሻው ጋር ፍቅር ሲታወስ memory ሁላ ትውልዱ ላይ የቀረበት ምክንያት ሀገርን አንድ ያደረገ፣ ህዝብን በጋራ ያዘመረ፣ ዋልያ ዋልያ ያስባለ፣ አርሴማንቼን ያስረሳ ነው እኮ ያ ቡድን። ከዛ ማግስት 9 ዓመት ጠብቆ ሲገባ ከነሽመልስ በቀለ ጋር ሽሜ ያኛውም ታሪክ ቀያሪ ትውልድ ላይ ነበረ። እንደገና ሲመለስም ከውበቱ አባተ ጋር በጣም ይታወሳል። ግን የውበቱ አባተ team ፍቅር ያ የመጨረሻው ባህር ዳር ላይ ያኔ አብርሃም ነበር ያሰለጥን የነበረው። ሽመልስ ኦሬርን ነርታ 30 ምናምን ሜትር ካስቆጠረችው ጎል በኋላ፣ ኮትዲቯርን ካሸንፍን በኋላ ጠፋ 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 ቀረ national team ኡ ፍቅር። ባህር ዳር ድረስ የነበረ ከፍ ያለ interest፣ ምክንያቱም ስቴዲየሞቻችን quality ስላልሆኑ፣ ሜዳ ማስተካከል ስላልቻልን ፍቅር ሚኒስቴር መስሪያ ቤቱ ምንድን ነው ስራው? በዚህ በስፖርት መዋቅር ውስጥ በጣም የማይሰሩ ያንቀላፉ ፌዴሬሽኖችን ዝም ብለህ ሰብስበህ ታቅፈህ መቀመጥ ነው ስራው? እነዚህ በመንግስት መዋቅር ውስጥ የሚገኙ የስፖርት ቢሮ ኃላፊዎች በቃ እንደዚህ ኦሎምፒኩ ላይ እንዳየነው በጣም ብዙ ጉዶች በዛ በቃ በዛ ለጉዞ ለምን ብቻ ነው ስራው? የሆነ ሰዓት መራኮት ብቻ ነው ስራው? ይህን ነገር critically መንግስት ካልመለሰ ማን ሊመልስ ነው የሚለው ለእኔ ትልቅ ጥያቄ ነው። Even እስከ Prime Minister office ድረስ ክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ ድረስ ለማድረስም ገባህ እንትን ይፈልጋል እኮ፣ የደረጀ proposal፣ ሀሳብ፣ ክርክር፣ መጠየቅ ይፈልጋል።
ሩቅ ነው በቃ ማለት ማን ነው ራሱ የ communication የለውም። በቅርቡ የቀደሙት ሚኒስትር ተቀይረው አዲስ ሚኒስትር መጥተዋል። በተሻለ መንገድ እኔ በግልጽ ሚኒስትር ዴኤታው የተሻለ ነገር ይንቀሳቀሳሉ። በ passion ም አምባሳደር መስፍን ቸርነት ነገሮችን clear ለማድረግም challenge ያደርጋሉ ምናምን፣ ግን ድፍን ያለ ነገር ነው ያለው። ግን ወደ መንግስትም በጣም ለመውሰድና ለመመለስ የስቴዲየም ጥያቄን፣ የህዝብ ጥያቄን፣ እንደዚህ ከኦሎምፒክ ጋር በተያያዘ የነበሩ ጉዶችን ሁላ ወደዛ ለማድረስ face ማድረግ፣ ለሚዲያ ማቅረብ፣ የነበረውን ነገር ግልጽ ማድረግ ማን ነው የሚሰራው? ይህንን ለመስራት የተቋቋመው ሚኒስቴር መስሪያ ቤት እልፍ ሰራተኞች አሉት እኮ ፍቅር፣ በመንግስት በጀት የሚንቀሳቀስ ነው እኮ። እና ለእኔ በጣም ትልቅ ጥያቄ ነው እዚህ ላይ።
Game ኦቹን ይቅርታ አቋረጡ፣ game ኦቹ አሁን home and away ናቸው እና commentator ኦቹም አንዳንድ ጸሐፊዎቹም ሲያሾፉበት homeless የሆነ
homeless ዋሊያ ነው ያ።
ይሄ የእንትን ጉዳይ ነው። ሜዳ ላይ ምናልባት የ3 ነጥብ ጉዳይ ምናምን አድርገህ ልታስበው ትችላለህ። ግን ይሄ ከውበቱ ጊዜ ጀምረህ national team ኡ ምን ያህል እንዲህ አይነት ተጽዕኖዎች ውስጥ እየገባ እንደሆነ አሰልጣኞቹ፣ ተጫዋቾቹ በተደጋጋሚ ሲናገሩ እናስታውሳለን።
ስንት ዓመት
በቅርብ ጊዜያት ውስጥ ቅድም ወይም ባለፈው ፕሮግራም ስታነሳው ነበር፣ ለዓለም ዋንጫ አንድ game ሲቀረን ምናልባት ያ game management ና አንዳንድ የዳኛው እድሎች ምናምን ቢሆኑ እኮ ኢትዮጵያ ያለ time ኡም የዓለም ዋንጫ ውስጥ ገብታ እኮ ነበር።
ብራዚሊያ።
2014 ብራዚልም የሚሄድ እድል ሙሉ እኮ ሊኖር ከጫፍ ተደርሶ ነበር። ያ ሁሉ መነቃቃት ምናምን ሲመጣ ደጋፊው፣ ስታዲየሙ፣ national team ኡ፣ መንግስት፣ ሁሉም ነገር አንድ ላይ ነው የሚነሳው። አሁን ጨዋታው ትናንት እየተከናወነ እንደሆነ መሆኑን የሚያውቁ ስንቶች ናቸው በቁጥር? እዚህ እንኳ ሲከናወን የተለያዩ ነገሮችን ስለምታደርግ፣ ከድባቡ ጀምረህ ተመልካቾች የሚገቡበት ሁኔታ፣ የሚዲያው ዘገባ፣ ሁሉም ነገሮቹ ስለሚኖሩ ያንን የ national team ስሜት፣ የመጫወት ስሜት የመፍጠር እድል በጣም ሰፊ ነው እና 15 ሀገራት ናቸው። ኢትዮጵያ ከነዛ 15 ሀገራት መካከል በቀዳሚነት poor facility ያላቸው በሚል በካፍ ከታገዱ ሀገራት መካከል ናቸው። አንዳንዶች ቅድም እንዳልከው ነው፣ ቁጥሩ ከዚህ የላቀ ነበር። ይህ አይመጥነንም፣ ይህ አይገባንም፣ ይህን ማድረግ የለብንም በሚል ያሏቸውን ነገሮች ቶሎ አሻሽለው ብሔራዊ ቡድናቸውን ባለሜዳ አድርገውታል። ከ homeless ነት ታድገውታል። እኛ ይህን ላለማድረግ ምንድን ነው የሚከብደን? የተጠቀሱት ሀገሮች ኤፍሬም ስትመለከታቸው በታሪክ፣ በአፍሪካ ዋንጫ ተሳትፎ፣ በብዙ ነገር ከኢትዮጵያ ጋር የማይገናኙ ናቸው። ቀሪዎቹ ሀገራት በጣም አንዳንዶቹ ደሴት ናቸው። አንዳንዶቹ በጣም ለረጅም ጊዜ በእርስ በርስ ጦርነት ምክንያት የቆዩ ናቸው። አንዳንዶቹ በፍጥነት respond አድርገው ደግሞ መመለስ የቻሉ፣ ከኛ ቀድመው መመለስ የቻሉ ናቸው። አንዳንዶቹ አዲስ ሀገር ናቸው። ከኢትዮጵያ ጋር በእድሜም በምንም በአፍሪካም ደረጃ የምታነጻጽራቸው አይደሉም እና ለክብሯም ለሀገሪቱ ክብርም የማይመጥን ስለሆነ እስከ መቼ ነው ሞሮኮን እያስቸገርክ ወይ ታንዛኒያን እያስቸገርክ ወይ ደግሞ ሌላ ሀገርም ተጫውተናል አይደል? ዚምባብዌ ተጫውተናል፣ ተጫውተናል።
ማላዊ ተጫውተናል። ይህም እኮ የመጣው
ከዚምባብዌ ጋር ማላዊ ተጫውተናል እና እስከ መቼ ነው እየዞርክ የምትቆየው የሚለው ነገር መታሰብ ያለበት።
ይህም የመጣው በኢትዮጵያ እግር ኳስ ፌዴሬሽን አመራሮች ጠንካራ ዲፕሎማሲ ነው። ይህም የመጣው ይሄ ፌዴሬሽን ብለህ ግን ፌዴሬሽን ስቴዲየም እንደሚገነባ ማምታታትም አያስፈልግም። National team ኡ ሜዳ ላይ የሚያሳየው ጎል አካባቢ አይናፋር መሆኑ፣ ውጤት መጥፋቱ። እኔ አሁን አንዳንዴ ትልቁ ጥያቄ ምን መሰለ፣ ውጤት ሲመጣ ነው እንዴ ስቴዲየሞችን የምንገነባው? አፍሪካ ዋንጫ በቃ እንደዚህ በጣም በስደት የተንከራተተ national team ሆኖ አራተኛ ዓመቱ መጥቷል። ፍቅር፣ አሰልጣኝ ቀይሯል። ቡድኑ እንደገና structure ለመያዝ ሌላ transition ላይ ገብቷል። አቻ ይወጣል፣ ይሸንፋል፣ ሌላ ነገር አያደርግም። ይሄ ብሔራዊ ቡድን ሲያሸንፍ ነው ወይ ዓለም ዋንጫ ስንገባ ነው ወይ? መቼ ምኞት ነው እኮ ገባ። ይድነቃቸው እኮ ስንዘክራቸው ታሪካቸውን፣ እልፍ ዓለም አቀፍ ተጽዕኗቸውን ስንዘክር እንደዚህ አይነት መሪዎችን የምታገኘው፣ superstar ኦችን የምታገኘው፣ ትውልድ የምታነቃቃው፣ ከብዙ የተለያዩ የልማት ሴክተሮች ጋር እኩል table ላይ አንጥተህ አስቀምጠኸው ተግባራዊ ስታደርግ፣ ያውም እኮ በጣም ከዜሮ የምትጀምረው አይደለም። በየዚህ አዲስ አበባ አደይ አበባን ጨምሮ ተገትረው የሚገኙ ስቴዲየሞችን ወደ ቅርጽ ለማምጣት በሚደረግ ጥረት ላይ በጣም ትልቁን ፕሮጀክት ትተህ እንኳን በጣም minor የሆኑ commitment ኦችን ተወጥተው ወደ national team ኡን ወደ ሀገር ቤት የመመለስ passion የመፍጠር፣ ያ ጥቅምት 4 2003፣ ጥቅምት 3 እንደገና ከናይጄሪያ ዓለም ዋንጫ ልንገባ 90 ደቂቃ ቀርቶን ለእሁድ ጨዋታ 10 ሰዓት የኢትዮጵያ ሕዝብ ከአራቱም የኢትዮጵያ አቅጣጫዎች አዲስ አበባ ስቴዲየም ቅዳሜ 1 ሰዓት ሄዶ የተሰለፈበት ለእሁድ ጨዋታ 10 ሰዓት ነው። ያን ዘመን everybody ይናፍቃል ፍቅር። ከፍ ያለ national interest ያመጣል። ስፖርት ሀገርን ይገነባል፣ ሀገርን ያስተሳስራል። በዚህ ሂደት ውስጥ እንግዲህ በጣም ለእኔ በተለይ የመንግስት passion ና commitment በጣም በዜሮ የተባዛ መሆኑ በደንብ ዋጋ እያስከፈለ ይገኛል የሚል እንድምታ አለኝ። ውጤት ሲመጣ አይደለም። አሁን መንግስት በጣም ትልልቅ ኃላፊነት ላይ የሚገኙ ሰዎች ላይ ያለ ጥያቄ የሚመስለኝ ፍቅር፣ አይ ስፖርት ውጤት የለውም፣ ግን መንግስት ነው ትልቁን ገንዘብ እኮ የሚያወጣው። በጣም የማያድጉ ክለቦች፣ ወደ ጎንም ወደ ላይም ወደ ምንም የማያድጉ ክለቦች ላይ እኮ ከ1 ቢሊዮን ብር በላይ በየዓመቱ ያወጣል። በኢትዮጵያ ፕሪሚየር ሊግ ለሚገኙ የመዘጋጃ ቤት ክለቦች፣ ሁሌ ተቀላቢ ክለቦች፣ ሁሌ ተደጓሚ ክለቦች ፍቅር፣ ከነዚህ ክለቦች የተውጣጡ ተጫዋቾች ነው ብሔራዊ ቡድን የሚባለውን ነገር የሚፈጥሩት። የእግር ኳስ ቅርጹ ደካማ የሆነበት ምክንያት ክለቦችም የራሳቸው ሜዳ ይናፍቃል። ሊጉ ራሱ እንደዚህ በባዶ ስቴዲየም የሚከናወኑበት አንዱ ምክንያት እኮ በቃ ስታንዳርድ ያለው ሜዳን ተወውና ክለቦች የራሳቸው እንኳን ሜዳ እኮ የላቸውም ፍቅር። ለቀረጻ ስታንዳርድ ለምን በሚመጣ ደረጃ በዚህ በ full HD DStv ለመስራት። እኔ በዚህ ሂደት ውስጥ ሁላ ግን የኢትዮጵያ ስፖርት እንቅስቃሴ እና መንግስት በ passion ስፖርቱን የሚመለከትበት መነጽር እስካልተስተካከለ ድረስ፣ ያንን ለማድረግ ሀሳቦች እስካልቀረቡ ድረስ ማሳመንም መቻል ያስፈልጋል እኮ አይደል እንዴ? ማሳመንም መቻል ያስፈልጋል። ለዛም ይሆን ሙግት ያስፈልጋል። Advantage ኡ መጥቀስ ያስፈልጋል። የዲፕሎማሲ ስራ ብቻ አሁን ከዚህ ከ amateurism አስተሳሰብ መቼ ነው የምንወጣው? ወደ professional መንገዱ ለመግባት ስፖርት ገንዘብ እንደሆነ፣ ስፖርት ሀብት እንደሆነ፣ ስፖርት resource እንደሆነ በጣም በተባበረ ክንድ ያንን ከተጠቀምከው ሀገርን ከመገንባቱም በላይ ደግሞ ቱሪዝሙን ይዞ ኢንዱስትሪውን፣ ዓለም አቀፍ ኢንዱስትሪውን እንዴት እየመራ እንደሆነ እያየን እንገኛለን። እና ይሄ ስፖርት ድንበር ተሻጋሪ ነው። በዛ ዓለምና ማዕቀፍ ውስጥ ነው ያለነው። እኛ ግን ሩቅ ነው ያለነው። በጣም ሩቅ ነው ያለነው። ማዕቀፉ እዛ ውስጥ ነው ያለነው። በዚህ በፊፋ schedule ውስጥ፣ በፊፋ አባልነት፣ በካፍ አባልነት የአፍሪካውያን ሀገራት እኛ እግር ኳስ ያስተማርናቸው፣ ጋሽ ይድነቃቸው ስፖርት ያስተማሯቸው፣ ውድድሩን ጸንሰን ለአፍሪካውያን አብቅተነዋል እኮ ፍቅር። ሀሳብ የነበራቸው መሪዎች ሁላ ነበሩ። በዛ ሂደት ውስጥ ግን እኛ አሁን እንደ ካሮት ወደ ታች ስናድግ ለምን የሚል ጥያቄና ቁጭት ብቻ ሳይሆን፣ የፕሮፓጋንዳ ስራ ብቻ መስራት ሳይሆን፣ የሆነ ነገር ስትፈልገው ብቻ ስበህ የምታመጣው ሳይሆን ከፊት የምታመጣው ፕሮጀክት እንዲሆን መስራት፣ በጣም መጠየቅ፣ መሞገት ያስፈልጋል። ምክንያቱም ድምር ውጤቱ ዞሮ ዞሮ ለሀገር ነው። ከዚሁ ጋር በተያያዘ ምናልባት national team ኡን እዚህ ጋር ገታ እናርገውና ያው ከዓይን የራቀው ተሸናፊ ዋልያ ያው በስደት መንከራተቱን ይቀጥላል። ይሄ ምንም ጥርጥር የለውም።
በነገር ላይ የአፍሪካ ዋንጫን አሸንፎ የታገደ ሀገር የለም። የአፍሪካ ዋንጫን አሸንፎ ማለት ነው። ሌሎቹ ሀገራት ቅድም እንዳስቀመጥከው የአፍሪካ ዋንጫን ያላሸነፉ፣ በኋላ የጀመሩ፣ አንዳንዶቹ ልክ እንደ South Sudan ወይ እንደ ጋምቢያ በቆዳም ስፋት በህዝብ ብዛትም በአዲስነትም ትንንሽ የሆኑ ሀገራት፣ እንደ ሌሴቶ አይነት፣ ስዋቲኒ የቀድሞ ስዋዚላንድ ማለት ነው፣ እንደ ኒጀር አይነት በጣም ትንሽ ሀገሮች ወይ ደግሞ በቃ ይሄ አፍሪካ ውስጥ ደጋግሞ ኩዴታ ያለባቸው ሀገራት፣ መፈንቅለ መንግስት፣ የእርስ በርስ ጦርነት ያላቸው፣ አንዳንዶቹ ልክ እንደኛ ስቴዲየም መገንባት ጀምሮ ለረጅም ጊዜያት የቆዩ ምናምን ብለህ classify ታደርጋቸው፣ ትከፋፍላቸዋል ሀገራቱን። እዛ ውስጥ ኢትዮጵያ በእግር ኳሱ በፖለቲካ አመራርም በአፍሪካ ደረጃ በጣም የምትጎለው ሀገር ነች። ያለፉትን 30 ዓመታት ወይ 40 ዓመታት የእግር ኳስ የ national team ኧን ውጤት ብቻ ማየት የለብህም። በእሱ ደረጃ ከወሰድካት negative ነው። በ participation የለችም። አልፎ አልፎ የሚመጣ ነው። ሁሉንም የማጣሪያ ጨዋታዎች በአብዛኛው ከሁለቱ በስተቀር፣ ከ31 ዓመትና ከ9 ዓመት ከተመለስንበት ሰውነትና ውበቱ ከመሩት ብሔራዊ ቡድን ውጭ በአብዛኛው ለአፍሪካ ዋንጫ ማንቀርብ ሀገር ነን። በዛ ደረጃ ምናልባት ከእነዚህ ሀገራት በምን እንሻላለን ብለህ ልታስብ ትችላለህ። ግን በብዙ መመዘኛዎች ከእነዚህ ሀገራት ጋር አትቆምም። የመጀመሪያው ሁሉም ሀገራት በራሳቸው ሜዳ መጫወት አለባቸው። የካፍ principle ነው። በጣም ደካማ የሚባለውን facility ማስተካከል አለባቸው። ይሄ ለተጫዋቾቹም ለእግር ኳሱም አስፈላጊ ስለሆነ የሚለውን ሕግ መቼም አያሻሽለውም፣ ወደኋላ አያመጣውም። ስለዚህ ያለህ እድል አንተ ወደፊት ነው። ሁለተኛ 2027 ላይ ምስራቅ አፍሪካ ውስጥ ይስተናገዳል የአፍሪካ ዋንጫ። 2027 ኬንያ co-host አድርገዋለች። በተለምዶ East Africa የሚባለው ኬንያ፣ ዩጋንዳና ታንዛኒያ በጋራ ያስተናግዱታል። ከዛ ቀጥሎ ነው እኛ የምናስበው ውድድሩን አሸንፈን ማምጣት የምናስበው ከዛ ቀጥሎ ነው፣ በተገለጸው መሰረት ማለት ነው። መጀመሪያ ጥሩ national team ከሌለ ዝም ብለህ በቃ national team ኦቹን ተቀብለህ የምትሄድ ሀገርን ብቻ መሆን እኮ የለብህም። ውድድሩ የምታስተናግድበት ዓላማ የግድ ሻምፒዮን ለመሆን ላይሆን ይችላል። ግን ተፎካካሪ ብሔራዊ ቡድን ደግሞ ቢኖርህ፣ የተነቃቃ እግር ኳስ ደግሞ ቢኖርህ ትልቅ ትልቅ ውድድር የማዘጋጀት እድል ሰፊ ነው። እሱንም ለማድረግ ብሔራዊ ቡድኑ ቢያንስ ቢያንስ ነው የምልህ፣ ሜዳው ላይ ስለተጫወተ እግር ኳሱ የተለየ ይሆናል ማለት ሳይሆን ግን ቢያንስ ግን በደጋፊው ፊት የ national team ይሄ national feeling እና ራስ አገራን የሚወክለው ብሔራዊ ቡድን ጋር ያለው ግንኙነት፣ መላላት የሌለባቸው ነገሮች፣ መጥፋት የሌለባቸው ነገሮች እንዳይጠፉ ታደርጋለህ። መቀነስ የሌለባቸው ነገሮች እንዳይቀንሱ ታደርጋለህ። ሀገርን የሚወክሉ ነገሮች ሁልጊዜ ትልቅ ትኩረት ሊያገኙ ይገባል በሚል እሳቤ ይህንን ሀሳብ ደጋግመን ደጋግመን እናነሳዋለን።
ምናልባት አንድ የመጨረሻ ሀሳብ እዚህ ጋር ፍቅር፣ ከዛ የጋዜጣዊ መግለጫው ሂደት በተለይ መስከረም 2 በሀይሌ ግራንድ የሚከናወነውን አንስተን ወደ ይድነቃቸው ተሰማ ታሪካዊ ፕሮግራማችን እናመራለን። ነገ ነው የተወለዱት እኒህ ታላቅ ሰው የአፍሪካ ስፖርት የጡት አባት ናቸው። የኢትዮጵያ የዘመናዊ ስፖርት ጀማሪ ሰው ናቸው። የጂብላተሩ አለት። ለእኔ ፍቅር፣ መንግስት በብዙ commitment ኦች ውስጥ ባለፉት 5 ዓመታት አካባቢ በተለይ እንግዲህ ከብልጽግና መዋቅር ጋር በዶክተር አብይ ዘመን ማለት ነው በጣም ሰፊ ስራዎች ሲሰሩ፣ ብዙ መስተጋብሮች፣ ብዙ ጥያቄዎችም ሲያልፉ፣ በዛ ሂደት ውስጥ እንግዲህ ሀገር move እያደረገች እዚህ ስትደርስ አንድ ስፖርቱ ላይ በጣም እኛ ስለምንሰራ አንድ በጣም በቃ እስካሁን ድረስ ያልተፈጸመ፣ እንደ ፕሮጀክት ታይቶ ወደፊት ያልመጣ በጣም ትልልቅ ነገሮች ለሀገር እየተሰሩ ከመሆናቸው አንጻር ፍቅር፣ እንዴት ወደ table መምጣት ጠቅላይ ሚኒስትሩን በጣም attention ሰጥተው ማየት ለምን አልተቻለም የሚለው ትልቁ ጥያቄ ነው ለእኔ ፍቅር። አሁን ከማዘውተሪያ ስፍራዎች ለዜጎች አካባቢን ምቹ ከማድረግ አንጻር፣ ሜዳዎችን ምቹ ለማድረግ፣ talent ላይ ለመስራት፣ ታዳጊዎች ላይ ለመስራት፣ ከዚህ ከ mass ስፖርት fit የሆነ ዜጋ ከመፍጠር አንጻር ነገሮችን በጣም ምቹ ለማድረግ የሚካሄዱ ጥረቶችን ያህል ግን በጣም ይሄ ከገጽታ ግንባታ አሁን ትልቁ ዓለም አቀፍ ኩራት የሆነ ኤርፖርት እንዳለን፣ ትልልቅ በጣም ከዚህ ከ five star የዘለሉ ሆቴሎች አሉን። የአፍሪካ ዋንጫው ጀማሪ ሀገር ነን። የአፍሪካ ህብረት መቀመጫ ነን። ትልቅ የዲፕሎማሲ ከተማ ነው። በጣም ከፍተኛ የሆነ busy የሆነ የአየር መንገድ ያለን፣ ሁሉ ነገር ያላት ነች ሸገር አዲስ አበባ አዱ ገነት። በዚህ ሂደት ላይ ስፖርት የግድ national team ኡ በጣም active ናይጄሪያ መሆን የለበትም ወይ ግብጽ መሆን የለበትም ወይ አሸናፊ ሞሮኮ ወይ በቃ ምን ልበል የአፍሪካ ላይ ያሉ ጠንካራ የሚባሉ ሀገራት መሆን የለበትም። ኢትዮጵያና ሱዳን፣ ግብጽ ነው አፍሪካ ዋንጫውን ሲጀምሩ ከ60 ምናምናም በፊት ሀሳብ የነበራቸው ኢትዮጵያን ሰዎች አፍሪካ ዋንጫውን በጣም ዘረኝነትን ታግለው በብዙ መንገድ አሻግረው ዛሬ ትልቁ ከዓለማችን tournament ኦች መካከል አንዱ ነው። ልክ እንደ ዓለም ዋንጫ፣ ከዛ አውሮፓ ዋንጫ፣ የዚህ የኮንሜቦል የኤዥያ ካፕ እንደምትለው የአፍሪካ ዋንጫም 54 ሀገራት ያሉበት 24 የሚሳተፉበት ነው። 50% የማለፍ እድል ኖሮን አሸናፊ መሆኑን ትተው በየ2 ዓመቱ አፍሪካ ዋንጫ ላይ የሚገባ የእግር ኳስ ስራ ስትገነባ አንደኛው ሜዳ ነው አይደለም? አንደኛው ሜዳ ነው። እግር ኳስ ላይ ስታተኩር resource ኡ ላይ በተለይ አሰልጣኞቹ ላይም ተጫዋቾቹ ላይም በጣም ትልቅ ጥያቄ እንዳታነሳ እኮ ባለፉት 2-3 ዓመታት ዲኤስቲቪ የኢትዮጵያ እግር ኳስ ላይ እንደ ትንሳኤ መጥቶ ውድድሩን በቀጥታ ለሚሊዮኖች ሲያሳይ እኮ ጭቃ ትርገጥ አይነት ኳስ እኮ አይተናል እኮ። ይሄ ምንድን ነው የምትባለው? በዚህ በእርሻ ውስጥ አይነት ኳስ እኮ አይተናል እኮ። ይሄ ለሀገር ገጽታም በጣም ደስ አይልም። እንዲህ ምን አይነት ሜዳ እንዴት የላቸውም? ድንገት ዝናብ ሲዘንብ ኩፍ የሚሉ ሜዳዎች ናቸው በየክልሉ የተሰሩ ስቴዲየሞች። ህዳር 29 ናፍቀው የተገነቡ ናቸው። በአግባቡ ያልተያዙ ናቸው። ያ በቃ የብሔር ብሔረሰቦች በዓልን ለማክበር በየአመቱ ከ12ቱም ክልሎች ላይ ስቴዲየም አለ። አንዱም ግን አይሰራም። የፈሰሰ ሀብት ንብረት በየዩኒቨርሲቲው ከመላው የዚህ የትምህርት ቤቶች ጨዋታ ጋር በኦሎምፒክ size እኮ የተሰሩ ሜዳዎች ምኖች እኮ talent እያወጡ አይደሉም።
በዚህ ሂደት ውስጥ እንግዲህ ያንን ሁላ ጎርፍ ደምሮ መንግስት እንግዲህ ባለፉት 5 ዓመታት ከነበረው ስራ ተቀብሎ ሲያስቀጥል ስፖርቱ ላይም ግን focus አድርጎ talent እንዲወጣ፣ ይሄ ከ mass ስፖርት ከ talent ቅድም እንደጠቀስኩልህ ሜዳዎች ምቹ ከማድረግ፣ ከባቢ ምቹ ከማድረግ ከሚደረጉ ጥረት በዘለለ ከ amateurism አስተሳሰብ ወጣ ያለ አንድ step ይፈልጋል የኢትዮጵያ ስፖርት እንቅስቃሴ። ይህ professional መንገዱን መቃኘት አለበት። ወይ ታግደን ቁጭ አላልንም። ወጪ ይወጣል፣ ገንዘብ ይወጣል፣ መንግስት ፈሰስ ያደርጋል በቢሊየን ብሮች። በዛ ሂደት ውስጥ ስፖርት ፖሊሲው ጨምሮ በጣም በህዝብ ሞራልና እንቅስቃሴ ላይ፣ በስፖርተኞች ሞራልና እንቅስቃሴ ላይ የሚቀልዱ የስፖርት አመራሮችን ጭምር የምናይበት ሂደትና በተለይ ደግሞ ስፖርት ላይ መንግስት ምን እየሰራው ነው የሚለውን እንደው clearly ከመስታወቱ ፊት ማየት ቢቻል የሚል ሀሳብ አለኝ። ቢቻል የሚል ሀሳብ አለኝ። ቢቻል የሚል ሀሳብ አለኝ። ቢቻል የሚል።